ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። አንድ የተሽከርካሪ አይነት ወደ ሀገር ውስጥ እንዳይገባ ተከለከለም። በዚህም የተከለከለው ምክንያትም ይፋ ሆኗል። በዝርዝር የምናጋራችሁ መረጃችን ነው። በሺዎች የሚቆጠሩ ነጋዴዎች ላይ እርምጃ መወሰዱ ተሰማም። በሌላ በኩል ከባድ ማጭበርበር ፈጽመዋል በተባሉ በርካታ አሽከርካሪዎች ላይም እርምጃ መወሰዱ ተሰምቷል። የምናጋራችሁ ይሆናል። አዲስ የኤሌክትሪክ መስመር ዝርጋታ ወደ ግብጽ ሊሻገር ነው። በዝርዝር ከምናጋራችሁ ዜናዎቻችን መካከል ይገኝበታል። በክልሉ በጣለው ከባድ ዝናብ በበርካታ ቤቶች ላይ ጉዳት ደረሰም። ከዚህ ጋር ተያይዞ በርካታ መረጃዎች ወጥተዋል። የምትሰሙት ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
ቆሻሻን መልሶ ጥቅም ላይ በመዋል 1.9 ቢሊዮን ብር ገቢ ለማግኘት መታቀዱ ተሰማም። በዚህም የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ በ2018 በጀት ዓመት መልሶ ጥቅም ላይ ለማዋል ከታሰበው ከ105 ሺህ ቶን በላይ ደረቅ ቆሻሻና 7000 ቶን ደረቅ ቆሻሻን ለኮምፖስት ማምረት በማዋል 1.9 ቢሊዮን ብር ገቢ በዘርፉ ለተሰማሩ ማህበራት ለማስገኘት መታሰቡን አስታውቋል። በ2017 በጀት ዓመት 100,585 ቶን ደረቅ ቆሻሻንና 5460 ቶን ኮምፖስትን ወደ ሀብትነት በመቀየር በዘርፉ ላይ የተሰማሩ ማህበራት ከ1.6 ቢሊዮን ብር በላይ ገቢ ማግኘታቸውን ኤጀንሲው አስታውሷል። በዚህም የመልሶ መጠቀምና ውህደት ማዕከል መጠንን ከ11% ወደ 12.2% ማድረስ ቢቻልም ይህ ግን በቂ አለመሆኑን የኤጀንሲው የመልሶ መጠቀምና ውህደት ማድረግ ዳይሬክቶሬት ዳይሬክተር ወይዘሮ ባዩሽ ታደሰ ተናግረዋል። ከተማዋ ከምታመነጨው 65% ለኮምፖስት ማምረት የሚውለው ሲሆን በዛው መጠን የኮምፖስት ፍላጎት በመኖሩ ደግሞ ከመልሶ መጠቀም ተጠቃሚነትን ለማሳደግ በ2018 በጀት ዓመት ተጠናክሮ መሰራት ያስፈልጋልም ተብሏል። በ2017 በጀት ዓመት የ115 ማህበራት መስሪያ ቦታዎችን የማጠር ስራ እየተሰራ ሲሆን በኮሪደርና በሌሎች የልማት እንቅስቃሴ ምክንያት ግን ከመስሪያ ቦታቸው የተነሱ ማህበራት የምትክ ቦታ አለመሰጠቱ ተገልጿል ሲል ብስራት ሬዲዮ ዘግቧል። ይህን ተከትሎ ደግሞ የማህበራት ዘርፉን ያማከለ የግብር ክፍያና የ cash register ጥያቄ ያጋጠሙ ችግሮች መሆናቸውንም ወይዘሮ ባዩሽ አንስተዋል የተባለው። ከምሰሶ ሊዝና ካገለገሉ ንብረቶች ሽያጭ 63.12 ቢሊዮን ብር መሰብሰቡን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀም። አገልግሎቱ ይህን ያስታወቀው የ2017 በጀት ዓመት እቅድ አፈጻጸሙንና የ2018 በጀት ዓመት እቅዱን በተመለከተ ለጋዜጠኞች በዛሬው ዕለት በሰጠው መግለጫ ነው። በዚህም በ2017 በጀት ዓመት ከኢነርጂ ሽያጭና ከሌሎች የገቢ ምንጮች ማለትም ምሰሶ ሊዝ ከማማከር አገልግሎት ካገለገሉ ንብረቶች ሽያጭን ጨምሮ የተሰበሰበው ገቢ 63.12 ቢሊዮን ብር መሆኑን አስታውቋል። በሌላ በኩል በተጠናቀቀው በጀት ዓመት ከኃይል ስርቆት 2.31 ቢሊዮን ብር ኪሳራ እንዳጋጠመው የገለጸው አገልግሎቱ፣ ይህንን የኃይል ብክነት ለመከላከል ደግሞ በተደረገ ቁጥጥርም ከ1000 በላይ ግለሰቦች ስርቆት ሲፈጽሙ ተይዘዋልም ብሏል። የኢትዮጵያ ኤሌክትሪክ አገልግሎት ይህን ኪሳራ የደረሱበትን ግለሰቦችም ሕጋዊ ቅጣት እንዲጣልባቸው እየተደረገ መሆኑን የተቋሙ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ተናግረዋል። እንዲሁም በበጀት ዓመቱ በአጠቃላይ 155 የገጠር ቀበሌዎችና መንደሮችንም የአገልግሎቱ ተጠቃሚ ማድረግ መቻሉንም ዋና ስራ አስፈጻሚው አክለዋል። ሌላኛው በመግለጫው የተነሳው ደግሞ ተቋሙ በ2018 ዓ.ም ሊሰራቸው በእቅድ ስለያዛቸው ጉዳዮችን ማብራሪያ የሰጠ ሲሆን 800 ሺህ ግለሰቦችንም አዲስ የኃይል ተጠቃሚ ለማድረግ እንደሚሰራም ተነግሯል። ኢትዮጵያና ሱዳንን ያገናኘው የኤሌክትሪክ መስመር ዝርጋታ ወደ ግብፅ መሻገር አለበት ተባለም። ኢትዮጵያ ለተጨማሪ ሀገራት የኤሌክትሪክ ኃይልን ማቅረብ መቻሏ በቀጠናው የሚታየውን ውጥረት ማርገቢያ አንዱ አማራጭ መንገድ አድርጋ እንደምትወስደውም ተነግሯል። ኢትዮጵያ በተጠናቀቀው የ2017 በጀት ዓመት ለኬንያና ጅቡቲ በሽያጭ ካቀረበችው የኤሌክትሪክ ኃይል ከ118 ሚሊዮን ዶላር በላይ ገቢ ማግኘት መቻሉ ተገልጿል። በዚህም በዓመቱ ከመነጨው አጠቃላይ ኃይል 7 በመቶውን ለውጭ ገበያ የቀረበችው ኢትዮጵያ 5 በመቶውን ደግሞ ለኬንያ እንዲሁም ደግሞ 2 በመቶውን ለጅቡቲ ሸጣ ገቢውን ማግኘቷን ይፋ መደረጉን መዘገባችን ይታወሳል። ኢትዮጵያ የኤሌክትሪክ ኃይሉን ለጎረቤት ሀገራት በሽያጭ የምታቀርበው በአነስተኛ ዋጋ ነው። ይህም ደግሞ የራሱ የሆነ ምክንያት አለው ሲሉ በውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ ሚኒስትር ዴታው ዶክተር ሱልጣን ወሊ ተናግረዋል ሲል ሸገር ሬዲዮ ዘግቧል። ለዚህም ከኤሌክትሪክ ሽያጩ ከሚገኘው ገቢ በላይ የቀጠናው ሀገራት በኃይል መስመር መተሳሰራቸው አካባቢውን የበለጠ የሚያረጋጋ ነውም ብለዋል። ይህን ተከትሎም ኢትዮጵያና ሱዳንን ያገናኘው መስመርም ከግብፅ ጋር ከዛም አልፎ በጆርዳን አውሮፓ መድረስ ይኖርበታል ሲሉም ገልጸዋል። ከ39 ሺህ በላይ ነጋዴዎች ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታወቀም። በ2017 ዓ.ም የንግድ አሻጥርን ለመከላከል በተከናወነ የክትትልና የቁጥጥር ስራ ከ39 ሺህ በላይ ነጋዴዎች ጥፋተኛ ሆነው በመገኘታቸው እርምጃ መውሰዱን የአዲስ አበባ ንግድ ቢሮ አስታውቋል። ቢሮው ይህን ያስታወቀው የ2017 በጀት ዓመት እቅድ አፈጻጸም ግምገማ የእውቅና ሽልማት ስነ ስርዓትና የ2018 በጀት ዓመት እቅድ ዝግጅቱን ባካሄደበት ወቅት ነው። በዚህም በ2018 ዓ.ም የንግድ ስርዓቱን በማዘመን በሸማቹና በንግድ ማህበረሰቡ ብሎም በመንግስት መካከል ያለውን መተማመን ለማጎልበት የተጀመረው ስራ ተጠናክሮ እንደሚቀጥልም አስታውቋል። በሌላ በኩል የአዲስ አበባ ንግድ ቢሮ በበጀት ዓመቱ ከ99 ሺህ በላይ አዳዲስ ነጋዴዎችን የንግድ ስርዓቱን ተቀላቅለዋል ማለቱን መዘገባችን አይዘነጋም። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ በ2017 በጀት ዓመት የመሰረታዊ ሸቀጦችና ሌሎች አገልግሎቶች ላይ የአቅርቦት ሁኔታ ከባለፈው ዓመት ጋር ሲነጻጸር ከ30% በላይ ጭማሪ አሳይቷል ሲሉም ተናግረዋል። በተጨማሪም ቢሮ በከተማዋ የሚገኙ ከ400 ሺህ በላይ ነጋዴዎች የተሳለጠ አገልግሎትን እንዲያገኙ የዲጂታል አገልግሎት እየሰጠ ስለመሆኑ ኃላፊዋ ተናግረዋል። ሐሰተኛ የክፍያ ደረሰኝ በማቅረብ ያጭበረበሩ ከ40 በላይ አሽከርካሪዎች ላይ እርምጃ ተወሰደ።
በሸገር ከተማ አስተዳደር ሐሰተኛ የትራፊክ ቅጣት ደረሰኝ በማቅረብ የማጭበርበር ወንጀል የፈጸሙ ከ40 በላይ አሽከርካሪዎች በሕግ ቁጥጥር ስር ውለው እርምጃ እንደተወሰደባቸው የከተማ አስተዳደሩ ትራንስፖርት ቢሮ አስታውቋል። ሕገወጥ ተግባሩ ደግሞ በኩራጅዳና በለገጣፎ ለገዳዲ ክፍለ ከተማ መፈጸሙን የቢሮ ኃላፊ አቶ ያሲን አህመድ ተናግረዋል። በዚህም ደግሞ በዚህ ሕገወጥ ተግባር ሳቢያ ከመቀጮ መገኘት የነበረበትና ወደ መንግስት ካዘና ሊገባ የነበረ ከ2 ሚሊዮን ብር በላይ መታጣቱንም ገልጸዋል። እንዲሁም የማጭበርበር ድርጊቱ የቅጣት ክፍያ የሚከፈልባቸውን የባንክ ደረሰኞች አስመስለው በማዘጋጀት ቅጣት ሊቀጣ ወይንም ሊከፍል ለሚመጣ ተገልጋይ ባንኮች በር አካባቢ በመቆም በርካሽ ዋጋ በመሸጥ የተፈጸመ ስለመሆናቸውም ጠቁመዋል። ለአብነትም አሽከርካሪው 1500 ብር የሚቀጣ ከሆነ ሐሰተኛ ደረሰኙን በ300 ብር ሸጠው ለቀጣው ትራፊክ እንዲያስረክብ በማድረግ የማጭበርበር ድርጊት ይፈጽማሉም ብለዋል። በዋናነት ደግሞ የወንጀል ፈጻሚው አካል በቁጥጥር ስር መዋል አለመቻሉን የጠቆሙት ኃላፊው፣ ነገር ግን ሌሎች ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ተናግረዋል ሲል አሃዱ ዘግቧል። በመሆኑም ህገወጥ ተግባሩን ለመቆጣጠር ደግሞ ከተወሰዱ እርምጃዎች መካከል የቅጣት ክፍያዎች በኦንላይን ስርዓት እንዲከናወኑ ማድረጉ እንደሆነም ተገልጿል። የሲኖትራክ ተሽከርካሪ ወደ ሀገር ውስጥ እንዳይገባ ተከለከለም። የጉምሩክ ኮሚሽን የሲኖትራክ ተሽከርካሪ ያለበት የጥራትና የቴክኒክ ችግር እስኪሻሻል ድረስ ወደ ሀገር ውስጥ እንዳይገባ መታገዱን አስታውቋል። በዚህም የጥራት ጉድለቱ በየጊዜው የሰው ሕይወት ብሎም በንብረት ላይ ጉዳቶችን እያስከተለ በመሆኑ ምክንያት አምራች ድርጅቱ ማሻሻያ እስኪያደርግ ድረስ ተሽከርካሪው ወደ ሀገር ውስጥ እንዳይገባ መከልከሉን የጉምሩክ ኮሚሽን የኮሚኒኬሽን ዳይሬክተሩ አቶ ዘሪሁን አሰፋ ተናግረዋል። ዳይሬክተሩ አክለውም ክልከላው ደግሞ ከግንቦት 27 ቀን 2017 ዓ.ም ጀምሮ ተግባራዊ መደረጉን አንስተው ከተጠቀሰው ዕለት ጀምሮ ማለትም ከግንቦት 27 ቀን 2017 ዓ.ም ጀምሮ ምንም አይነት የማስገቢያ ፈቃድ እንዳልተሰጠም አረጋግጠዋል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር በክልሉ በጣለው ከባድ ዝናብ ሳቢያ ከ500 በላይ ቤቶች ላይ ጉዳት እንደደረሰባቸው ተነገረ። በአፋር ክልል ፈንቲ ረሱ ዞን ጎሊና ወረዳ ካልዋን ከተማ በጣለው ከባድ ንፋስ የቀላቀለ ዝናብ ከ500 በላይ መኖሪያ ቤቶች መጎዳታቸውን የወረዳው አስተዳደር አስታውቋል። በዚህም አደጋው ከመኖሪያ ቤቶች በተጨማሪ በቅርብ ጊዜ ተመርቆ አገልግሎት መስጠት የጀመረው የመጀመሪያ ደረጃ ትምህርት ቤት መጎዳቱን የወረዳው አስተዳደር አቶ አሊ ኢብራሂም ተናግረዋል። ነገር ግን ይህ ንፋስ በቀላቀለ ዝናብ የተከሰተው አደጋ በሰው ሕይወት ላይ ያደረሰው ጉዳት አለመኖሩ የተገለጸ ቢሆንም የአርብቶ አደር ማህበረሰቡ ይጠቀምበት የነበረው የመጠጥ ውሃ ሶላር በአደጋው ከጥቅም ውጭ መሆኑን የወረዳው አስተዳደር ገልጸዋል። በክልሉ በዘንድሮ ክረምት በተለያዩ አካባቢዎች ከባድ ንፋስ የቀላቀለ ዝናብ መኖሪያ ቤቶችና መሰረተ ልማቶች ላይ ጉዳት እያደረሰ መሆኑ ተገልጿል። በሌላ በኩልም ሰሞኑን በኦሮሚያ ክልል በቢሾፍቱ ከተማ በጣለው በረዶና ኃይለኛ ንፋስ የቀላቀለ ከባድ ዝናብ ምክንያት የሁለት ሰዎች ሕይወት መቅጠፉን መዘገባችን አይዘነጋም። በዚህ አደጋም ዛፎች መውደቃቸውንና የቤት ክዳን ቆርቆሮዎችን መነቃቀላቸውን የኦሮሚያ ክልል ቡንሳ ጎኖፋ ኃላፊ አቶ ሙሐመድ ጉንዳ መናገራቸው ይታወሳል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።